በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። ጸጋው ምሕረቱ ያገዛችሁ ቸርነቱ የበዛላችሁ በውድ ልጁ በክርስቶስ በወልድ ከጥፋት የተረፋችሁ የዳናችሁ የዳነ ሕዝብ ያደረጋችሁ እግዚአብሔር ልጆች እንደምን ቆያችሁ? እንደምን ዋላችሁ? ሁሉን የሚችል አምላክ መድኃኔዓለም ስሙ የተመሰገነ የተወደደ ይሁን። ወደ መልእክቴ ከመግባቴ በፊት ዛሬ ይህን ትምህርት እንዳጋጣሚ የሰማችሁ በቋሚነት ቤተሰብ ሆናችሁ እንድትሰሙ ቅርብ ትምህርቱ ቅርብ ቦታ እንዲገኝ subscribe የሚለውና ደወል ምልክቱን ተጫኑ። ያላችሁን ሀሳብ አስተያየት እንዲሁ ጻፉ፣ አካፍሉት፣ ሰዎች እንዲታነጹ like በሉት። እንደዚህ እንደዚህ ስታደርጉት ትምህርቱ በጣም ቀርባችሁ ይቀመጣል። አገልግሎቱን በጣም እየሰፋ እየሰፋ ይመጣል ማለት ነው። እግዚአብሔር ሁላችሁን ይባርክ። እንግዲህ ፍቅር የያዛችሁ በፍቅር የምትሰቃዩ ሰዎች አላችሁ። ሰው በፍቅር ሲሰቃይ፣ በፍቅር ሲያዝ፣ ፍቅር ስቃይ ነው፣ ፍቅር ደስታ ነው። ሁለት አንጻራዊ ነገሮች በውስጡ አሉ። ፍቅር ስቃይ የሚሆነው መውደዳችንን አልረዳ ሲለን፣ ፍቅራችንን አልቀበል ሲለን፣ በእኛው ልክ በእኛው ሪትም በእኛው ፍጥነት መሄድ ሲያቅተው፣ ወይም ውሸታም ሰው ሲገጥመን፣ ወይም ደግሞ የሚጨክንብን የሚቀልድብን የሚያላግጥብን ሰው ሲገጥመን ፍቅር ህመም ይሆናል። ይሄ ህመም በጣም ብርቱ ህመም ነው። ይሄ ህመም ሰውን ከህይወት ጉዞ የሚያደናቅፈው፣ ጤናውን የሚነሳው፣ አልፎ አልፎም አእምሯቸውንም ጭምር የሚነካ በጣም ከፍተኛ ኃይል ነው። ስቃዩ ከባድ ስቃይ ነው እና በዚህ ስሜት በዚህ ህመም ውስጥ ያለ ሰው ፈውስ ብሎ የሚለው የወደዳትን ልጅ ወይም የወደደችው ልጅ ማግኘት ብቻ፣ ከእሱ ጋር መሆን ብቻ ነው። ያ ብቻ ሳይሆን ሌላ ደግሞ ትንሽ እብደት የሚመስል ስሜት አለው። ምንድነው እሱ? በጣም ከምትወደው ሰው ጋር ወይም በጣም ከሚወዳት ልጅ ጋር ሲሆን ሲገናኝ በሱ ልክ በፍቅር እንዳበደች አድርጎ መቁጠሩ ነው። ወይም በሷ ልክ እንዳበደ አድርጋ መቁጠሯ ነው። በፍቅር እሷ የምትሆነውን እሱም ለእሷ እንደሚሆን ማሰብ እብደት ነው። ይሄ ግን ይሄ በጣም በጣም ትልቁ በዚህ የፍቅር ስቃይ ውስጥ ሰዎች ሲሆኑ የሚፈጠርባቸው የአስተሳሰብ መዛባት ነው። በምንም ሂሳብ ሰዎች በአንድ ሪትም በአንድ አይነት ሁኔታ በአንዴ ተዋደው ሊፋቀሩ አይችሉም። በሂደት ምናልባት ሊመጣ ይችላል። ግን አንድን ሰው በፍቅር ያበደ እንዲሆን የሚያደርገው መወደዱ ብቻ አይደለም። ብዙ ምክንያቶች አሉት። ስለወደድሽው ብቻ ይህ ልጅ እንዳንቺ ሆኖ እንዳንቺ ካላለቀሰ እንዳንቺ ካላሰበ እንዴት ብለሽ አትገረሚ። ሰው ነዋ። እሱም የራሱ ምርጫ፣ የራሱ ሕሊና፣ የራሱ ፈቃድ አለው። አንቺንም ልክ እንደዚህ የሚረዳሽ ለምን እንደኔ አልሆንሽም የሚል እንዳንቺም እሱ እንደሱ እንደምታስቢ አድርጎ ተረድቶ የሚኖር፣ አንቺ ግን ገና እኮ አልወሰንሽም፣ ገና እኮ አላየሽም፣ ገና ግንኙነታችሁ እውነት ይሆን ውሸት፣ ይዝለቅ ይቋረጥ እርግጠኛ አይደለሽም። ግን እንዳንቺ የሚጠብቅሽ ሰው ሲገጥምሽ ግራ ትጋቢያለሽ። እና የዚህ አሁን የምላችሁ የፍቅር ህመም ከባድ ስለሆነ ጤናን ይነሳል፣ ከስራ ከህይወት ከብዙ ነገር ቀውስ ውስጥ ይከታል። አንዳንዴ አካባቢን ለመጥላት ሀገር ለመጥላት ምክንያት ይሆናል። በዛ ምክንያት በፍቅር ምክንያት ሀገር ጥለው የሄዱ ሰዎች አሉ። ሁለተኛ እዛ አካባቢ አልደርስም ብለው የተወለዱበትን አካባቢ ጥለው ወጥተው አልረግጥም ብለው የማሉ አሉ። በፍቅር ምክንያት አብደው መንገድ ላይ የሚለፈልፉ ሰዎች አሉ። በፍቅር ምክንያት ራሳቸውን ያጠፉ፣ ህመሙ በጣም ስለጸናባቸው ስሜታቸውን ሊቆጣጠሩ ስላልቻሉ ራሳቸውን የገደሉ አሉ። በፍቅር ምክንያት ዝም ብለው ፈዘው የቀሩ አሉ። ከባድ በጣም ከባድ ህመም ነው ይሄ ፍቅር የምንለው ስሜት እንደገና ደግሞ በአንጻሩ ደግሞ ደስታም ነው። ምክንያቱም ከህማሙ በኋላ የምትፈልገውን፣ የምታልመውን፣ የምታስበውን ሰው በእጅ ስታስገባ፣ አጠገብሽ ሲሆን፣ ልርዳሽ ሲልሽ፣ ሲረዳሽ፣ ሲያዳምጥሽ፣ ጊዜ ሲሰጥሽ፣ ከእሱ ጋር በመዋልሽ በቃ ምንድነው በቃ ሌላ ዓለም እንደሌለ እስኪመስልሽ ድረስ ያስደስታል። ይሄ ደግሞ የተለየው ነገር ነው። በጣም ከፍተኛ የሆነ መጨናነቅ አለው። ደግሞ ከፍተኛ የሆነ የደስታ እሳት በውስጡ ደግሞ ይቀጣጠላል እና ፍጹም ደስተኛ ያደርጋል። ደስተኛ ሲያደርግ ደግሞ ወይን ጠጅ እንደሚያሰክር አስክሮ ነው። ምንም የሚፈጠር አይመስልም፣ ችግር የሚመጣ አይመስልም። እና ብዙ ወጣቶች በዚህ የፍቅር ደስታ ውስጥ ሲሆኑ ክፉንና ደጉን የመለየት አቅማቸውን ያጣሉ። አሁን ለምሳሌ ወይን የጠጣ ሰው ወይም የሰከረ ሰው መንገድ ላይ ሲሄድ የትኛው ጉድጓድ የትኛው እንቅፋት ድንጋይ እንደሆነ ለይቶ ስለማያውቅ እየተደናቀፈ እየወደቀ እየተነሳ እንደሚሄድ ነው የሚሆኑት። ፍቅሩ ከፍተኛ ደስታ ስለሚሰጥ ያ ደስታ እውነትን እንዳይረዱ እንዳይገነዘቡ ያደርጋቸዋል። ስለዚህ ትክክለኛው መሬት ላይ ያለው እውነት ምንድን ነው? ያዋጣል፣ ከዚህ ሰው ጋር ብኖር፣ ከዚህ ልጅ ጋር ብኖር ብሎ የማሰብ ድፍረት የላቸውም። ያለሱ መኖር አልችልም ነው የሚሉት ቋንቋቸው ራሱ። ያለሱ አንዲት ሰዓት መኖር አልችልም፣ ያለሷ አንዲት ሰዓት መኖር አልችልም የሚለው ነው የሚሆኑት። እና በጣም ደስተኛ ከመሆናቸው የተነሳ የሚለያዩ አይመስላቸውም። ለመለያየትም ready አይደሉም። ችግሮች ተፈጥረው ሁኔታዎች ባይገጥሙ እግዚአብሔር ባይፈቅድ ምን ይሆን ግድ የላቸውም። እሱ በቃ መውደድ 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 በቃ መውደድ ነው የነሱ ፍልስፍና። እና ከፍተኛ ደስታ በጣም የታመቀ ደስታ ስላለው ደስታው የሚያሰክር ደስታ ነው። ሚዛንን የሚያስት ደስታ ነው። ባያዛልቅ ባይሆን ብሎ ለማሰብ አቅም የሚነሳ ደስታ ነው። ጉዳትን እየተመለከተ ግድ የለም እያለ የሚያልፍ ደስታ ነው። እና እግዚአብሔር ምልክቶችን ሲሰጣት አታይም። የሚያመለክት ፍቅር የኃጢአትን ብዛት ስለሚሸፍን አታይም። በቃ የምታየው ሁልጊዜ የምትወደውን ልጅ ብቻ ነው። የምትወደውን ብቻ ነው። የሚወዳትን ብቻ ነው። ውጤቱን ጉዳቱን ፈጽሞ የማሰብ ትዕግስት የለውም። እና ይሄ እንግዲህ ፍቅር ልክ የሌለው ደስታ፣ ወሰን የሌለው አይበላሽም ብሎ የማሰብ እርግጠኝነት፣ ጭፍን ያለ እርግጠኝነት ይኖረዋል። ሌላው ምንድን ነው ማወቅ የሚገባን በዚህ ስሜት ውስጥ ስንሆን ውሳኔ፣ የውሳኔ አቅማችን ጤነኛ መሆን ያቆማል። ጤነኛ የውሳኔ አቅም አለ። ለምሳሌ ሰው አንድን ነገር ሲወስን በደንብ ያያል። ይሄ ነገር ያዋጣኛል፣ ያስኬደኛል፣ እንዴት ነው ከዚህ ልጅ ጋር ብኖር፣ ከዚህ ልጅ ጋር ብኖር እንዴት ነው፣ እስከ የትኛው ድረስ ነው የሚሄደው? እነዚህ አይነት ነገሮችን እያሰበ ይሄ ነገር ያዋጣል ይላል ወይም አያዋጣም ይላል አይደል? ውሳኔ የራሱ ሚዛን የራሱ መረጋጋት ይፈልጋል። በዚህ አይነት ፍቅር ውስጥ ያለ ሰው ግን ፈጽሞ መረጋጋት ስለሚጎድለው የመወሰን አቅም የለውም። በጣም ፈጣንና normal ያልሆነ ውሳኔ ነው የሚወስነው። እና 3 ወር ተዋውቀው በ3 ወሩ ስለ ተክሊል የሚያወሩ አሉ እኮ አላችሁ አይደለ? እንደዚህ አይነት ልምድ ያላችሁ በፌስቡክ ነው እና አልፎ አልፎ በስልክ በዋትስአፕ ነው ያወራችሁት። ስለ ካባ የምትለኩ አላችሁ፣ የተክሊል ቀለበት እየለካችሁ ያላችሁ። አሜሪካ ስለኖረ ብቻ መጠናት መታየት መመርመር የለበትም። በቃ ጥሩ ሰው ነው ማለት ነው። አረብ ሀገር ስላለች ብቻ ጥሩ ሰው ነው ማለት ነው። ገንዘብ ስለምትሰራ ትንሽ ገንዘብ፣ አገር ቤት ስላለ ብቻ የአገር ቤት ሰው የተረጋጋ ነው፣ ጨዋ ነው፣ በቃ ይሄ ነው። እንደዚህ አይነት ስሜት ውስጥ ያሉ ሰዎች እንደዚህ ነው የሚያስቡት። በቃ እውነቱን ሳይሆን የሚሰማቸውን ነው የሚያዳምጡት። ስለዚህ ፈጣን ውሳኔ ይወስናሉ ለማግባት። ይሄ አንዳንዴ እውነተኛ ተጋቢዎች የሚባሉ አሉ። እነዚህ ዘልቀው የሚሄዱ ሰዎች ለማግባት በጣም ነው የሚቸግራቸው ለመወሰን። ተጠናንተው ተጠናንተው አይጠግቡም።
ቆይ እስቲ የዛሬ ዓመት እንጋባለን ይላል። ደግሞ ቆይ እስቲ አንድ ዓመት እንጨምርበት ትላለች። ግን ዘላቂዎች ናቸው እነዚህ፣ በጣም ይረጋጋሉ። ደግሞ የማይዘልቁት ደግሞ በቃ እንደ ክረምት ጎርፍ በአንድ ጊዜ ጥርግርግርግ አድርገው ይዘው ከሁሉም ነገር ነው የሚያደርጉት። እና ውሳኔን የውሳኔን አቅም ያሳጣል ነው። ውሳኔን ስሜታዊና የጋሸበ ያደርገዋል። መጋሸብ ማለት ምንድን ነው? ቶሎ አለ ጊዜው አድጎ ውድቅ ማለት ማለት ነው። እና የዚህ ፍቅር ትልቁ ጉድለቱ ደግሞ እንደዚህ አይነት የውሳኔን አቅም ማዛባት መቻሉ ነው። የመጨረሻው ነገር ምንድን ነው? ይሄ ፍቅር ዝም ብሎ የሚያምን ነው፣ አማኝ ነው እና እውነትን የመመርመር አቅም አይኖረውም። በቃ ምንም ነገር ቢፈጠር እኔ የሚሰማኝን ነው የማምነው እንጂ እውነትን አያምንም። ለምሳሌ ከአሜሪካ ነገር የመጣ አንድ ወንድ በትንሽ ወራት ውስጥ ሊያግባ ይችላል። በቃ ከአሜሪካ ነገር መምጣቱ በቂ ይሆናል። በዚህ ፍቅር ለተያዘች ሴት ምንም ሌላ ነገር መጠየቅ አትፈልግም። አላገባውም ሲላት አላገባም ብላ ነው የምታምነው። ምናልባት እኮ 3 4 አግብቶ ወይ 2 አግብቶ ወይ አግብቶ ፈቶ ይሆናል። አግብቼ ፈትቻለሁ ብሎ እውነቱን እንኳን መናገር ሳይፈልግ እሷ ግን እንዳላገባ ነው የምታምነው። በኋላ ምን ይፈጠራል? እስቲ ንገሩኝ። እንደዚህ አይነት ነገር ተጀምሮ አምናው ገብታ እንዳገባ ልጅ እንዳለው ሕይወት እንዳለው ስትሰማ ምን የሚፈጠር ይመስላችኋል? እና የሚወረውረው የሚቆፍረው ይሄ ፍቅር የሚቆፍረው ጉድጓድ ራሱ የሚገባበት ይሆናል። አንዳንዴ ይሄ በጣም ስለሚያሰክር ሁሉን ማመን ይቀናናል። ያ ደግሞ በጣም ከባድ መጥፎ ልምምድ ነው። የእግዚአብሔር ቃል በእርግጥ ፍቅር ያምናል ይላል፣ ሁሉን ያምናል ይላል። ግን ሚዛን ይፈልግ ሊኖረው ግን ይገባል። ሁሉ ይታመናል ወይ? እንዴት ነው የምናምነው? የትኛውን እንመን የሚለውን በደንብ ማየት ያስፈልጋል። እና እንግዲህ ይህንን ይመስላል። በዚህ ስሜት ውስጥ ያላችሁ ሰዎች ክፉና ደጉን የምትለዩበት አእምሮ እንዲኖራችሁ አደራ። ይህ ስሜት ደስ ይላል። ይህ ስሜት በጣም ህመም አለበት። ይህ ስሜት ሚዛን ያሳጣል። ተጠንቅቃችሁ እንድታልፉትና ወደ ሕይወት ቁም ነገራችሁ እንድትሄዱ በክርስቶስ እመኛለሁ። ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።